እንዴት ነበር ሁኔታውን የሰማችሁ?
ያው እንግዲህ ከዚህ ሲሄድ የነበረው ችግር የአይን ህመም ነበርና ያንን የአይን ህመም ታክሞ ይድናል። ከዛ ውጪ እንግዲህ በተገኘው አጋጣሚ ስራ ሰርቶ ለራሱም ለቤተሰቡ የተሻለ ነገር ውስጥ ይገባል ብለን ነበር ያሰብነው። ግን እንዳያችሁት ከቀን በኋላ ባልታሰበ ሁኔታ የ heart attack እንዳለው ተነገረን። ከዛ ሆስፒታል መግባቱ በተነገረን እንግዲህ 15 ቀን 20 ቀን በኋላ በቃ ICU ውስጥ እንደገባ ነገሩ። ከዛ እዛ ያሉ ጓደኞቻችን በቅርብ ርቀት እንደሚከታተሉትና እንደሚረዱት፣ ሕክምናውም እየተካሄደ እንደሆነ፣ እሱን ለማዳን GoFund ተቋቁሞ በጣም በከፍተኛ ሁኔታ ህዝብ እየተረባረበ እያገዘው፣ ኢትዮጵያዊ ሁሉ ከዓለም ዙሪያ እሱን ለማዳን የተቻለውን ያህል ጥረት አድርጓል። ግን እንግዲህ ከአቅም በላይ ሆኖ ያው እንደምታዩት።
እንጂ ከዚህ ሲሄድ የልብ ህመም ችግር እንደነበረበት አይታወቅም፣ እሱም አያውቅም።
ያኔ የልብ ህመም አልነበረበትም፣ የልብ ችግር አልነበረበትም። የአይን አይ ነው፣ እዛ ከሄደ በኋላ ነው እንግዲህ ምናልባትም ሊኖርም ቢችል ያው እንደምታውቀው ነው፣ እኛ ብዙ ጊዜ medical history ያችን እንትን አይደለም።
ብዙ እንትን አይደለም።
አዎ፣ concern በዚህ ጉዳይ ላይ የጤናዬ ሁኔታ፣ ልቤ፣ የኩላሊቴ ምን አይነት status ላይ ነው ብለን አንመረመር። ስለዚህ ከዚህ አንጻር ምናልባት ቀደም ብሎ ችግሩ ሊኖር ይችላል፣ ግን እንዳልኩ እኛ በእርግጥ የሰማነው የእሱን የልብ ህመም በቃ አሁን በቅርቡ ነው ታመመ ሲባል ነው። አዎ፣ ታመመ ሲባል።
ምናልባት ካልተሳሳትኩኝ ወደ 8 ዓመት ገደማ አካባቢ ሆነዋል ከሄደ።
አዎ።
አይደለም?
አዎ።
እንዴት ነበር? ከዛ ትደዋውላላችሁ፣ የነበረበትን status፣ ኑሮውን ምናምን በተመለከተ የምትነጋገሩበት አጋጣሚ ነበራችሁ?
አዎ፣ ከእሱ ብቻ ሳይሆን ፕሮዲውሰሩንም በአጋጣሚ አውቀዋለሁ። ሌሎችም ከእሱ ጋር ሊሰሩ የሚችሉ ሰዎች አውቃለሁ እና ግንኙነት ነበረን። አልፎ አልፎ እንዴት ነው ስራ ምናምን ስንል ያው ኮንሰርቶች ምናምኖች፣ የኮሜዲ event ኦች ባሉበት ቦታ ሁሉ እየተንቀሳቀሰ ይሰራል። የወንዴ ትልቁ capacity ምንድን ነው? ኮሜዲያን ብቻ አይደለም፣ በጣም chief mechanic ነው እና እዛም ሀገር አሹ የሚባል ባለጋራዥ አለ። ከእሱ ጋር አብረው እየሰሩ ነበርና እሱ ጋር ገብቶ በመካኒክነት እየሰራ ነበረ። አዎ፣ ይሰራ ነበርና ብዙን ጊዜ የኮሜዲ ጉዳይ ያው ቀረጻ ሲኖር ትቀረጻለህ፣ event ሲኖር እዛ event ላይ ትሰራለህ። ሌላውን dormant ሆነህ ነው የምታሳልፈው። ነገር ግን እሱ በዚህ በኩል የመካኒክነቱን ይሰራል፣ በዚህ በኩል ደግሞ የዚህ የ event ወይም ደግሞ የዚህ የቀረጻ ስራዎች ሲመጡ social media ላይ እየመጡ ሲጋብዙት ይሰራል እና ያው መሰረት የሚይዝበት እጅግ በጣም አሪፍ ወቅት ላይ ነበር ያለው። አሁን አዎ፣ ጥሩ በቃ የመሻሻል የመለወጥ፣ ለራሱም ጥሩ እንትን ሊያገኝ የሚችልበት ደረጃ ላይ ነበር ያለው። እንግዲህ ያው እንደ አጋጣሚ ፈጣሪ ያለው እንጂ ሰው ያለው አይሆንም። እንደዚህ አይነት ነገር ተከስቷል።
እንግዲህ አሁን እናንተ የኮሜዲያን ማህበር አላችሁ፣ ካልተሳሳትኩ የዛ ማህበር ፕሬዚዳንት ነህ እና እንደ ማህበር ምንድን ነው አሁን ያደረጋችሁት ነገር ከሰማችሁ በኋላ?
ፕሬዚዳንት። እንደሰማን ያው እሱን ለማሳከም አሜሪካን ሀገር በሚደረጉ ጥረቶች ውስጥ በማናቸውም ጉዳይ እንዲበረቱልን፣ እሱ ያው ከቤተሰብ ወይም ደግሞ ከራሱ account በአሜሪካን ሀገር ስታንዳርድ አይደለም፣ በሀገር ውስጥ ስታንዳርድ እንኳን ይከብዳል፣ ራሱ መታከም አይችልም። ስለዚህ እናንተ በርቱልን፣ አግዙም ብለን አርቲስቶችን እንግዲህ አደራችሁን ወንድማችንም ምናምን ብለን ካልነው በላይ በጣም ኃላፊነት ተሰምቷቸው የራሳቸውን ስራ ትተው እዚህም ስማቸው የተወሰኑ አሉ። ዳንኤል ፍስሐ የተጨቆኑ ቀልዶች ፕሮዲውሰር ኃላፊነቱን ወስዶ፣ ወንደሰን ከበደ፣ ተሻገር፣ ኤርሚያስ ንማኔ፣ እነ ራሄል እና እነ ርብቃ የሚባሉ እዛ ያሉ እንደው በስም እነዚህን ጠቀስኳቸው እንጂ ከታመመበት ሰዓት አንስቶ ሆስፒታል በመመላለስ ቀን ሌት ሳይሉ ካጠገቡ ሳይርቁ፣ በዚህ ደግሞ ለሆስፒታሉ ክፍያና አንዳንድ ነገሮች የሚጠየቁትን በ GoFund በኩል ደግሞ ተሯሩጠው ያንን አድርገው ይኸው አሁን እንግዲህ በጥሩ ሁኔታ ነው የሸኙት። በሚገርም ሁኔታ አሜሪካን ውስጥ ማርያም ቤተ ክርስቲያን ፍታት ስነ ስርዓት ተደርጎለታል። ሻማ ማብራት ስነ ስርዓት አድርገዋል። በዚህ አጋጣሚ እነ ቴዎድሮስ ለገሰን አሁን ያልኩህን፣ እነ ተመስገን፣ እነ ማነው፣ እነ ኤርሚያስ ማኔ፣ እነ ራሄልን፣ እነ ከልብ ከልብ ራሄል ተክለ ዮሐንስ እዚህ ላይ አለ እንትናቸው። እነዚህ ሰዎች ትልቅ ስራ ነው የሰሩት። ትልቅ ስራ በጣም፣ ምክንያቱም አስክሬንን እንግዲህ አሁን ባለው የእንትን ስታንዳርድ አስክሬን ከአንድ ሀገር ወደ አንድ ሀገር ማምጣት በጣም ከባድ ነው። አብዛኛውን ጊዜ ይሄንን እንትን ከገንዘብ ከውጪ አንጻር አብዛኛውን ጊዜ በቃ አንችልም አይመጣም የሚባልበት፣ እነሱ ግን በፍጹም በሚያከብረው ማህበረሰብ ውስጥ በሚያከብረው ሕዝብ ውስጥ የሀገሩን አፈር መቅመስ አለበት ብለው የሚከፈለው መስዋዕትነት ከፍለው ኢትዮጵያውያንን ከዓለም ዙሪያ አስተባብረው ይሄው አሁን እንግዲህ አዎ ለሀገሩ እንዲበቃና ቤተሰብም እንዳይቆጨው ህርሙን እንዲያወጣ በጣም ክብር ባለው ሁኔታ ነው አስከሬኑን የሸኙት። እኛም እንግዲህ አስከሬኑ ወደዚህ ይመጣል ከተባለበት ጊዜ አንስቶ መደረግ የሚገባውን legal procedure ኦች ከኢትዮጵያ አየር መንገድ ጋር ተነጋግረን መቼ ይገባል። አንዳንዴ social media ላይ ዝም ብለው ሰዎች ዛሬ ይመጣል ነገ ይመጣል እያሉ ከክፍለ ሀገርም ከዚህም ዘመድ ቤተሰብ እየመጣ እየተጉላላ ስለነበር በቃ እኛ ከትክክለኛው የመረጃ ምንጭ አምጥተን እስከምንነግራችሁ ድረስ ሌላውን አትመኑ፣ እኛ በዚህ በኩል ኃላፊነታችንን እንወጣለን፣ ይሄንን እናደርጋለን ምናምን ምናምን አልናቸውና እሺ ብለው በተባለው መሰረትም ትክክለኛ መረጃ እየሰጠናቸው ዛሬ ጠዋት ይገባል እንዳልነው ዛሬ ጠዋት ሄደን አስክሬኑን ተረከብን። ያው ሰፈሩ በክብር አመጣን። እንግዲህ ከሰዓት 9 ሰዓት ላይ ደግሞ ያው የቀብር ስነ ስርዓቱ በጴጥሮስ ወጳውሎስ ቤተ ክርስቲያን ይፈጸማል።
እንደው በነበራችሁ ቆይታ ያው የስራም ጓደኝነትም አለና እንደው አሳካዋለሁ ይህንን ነገር ማድረግ እፈልጋለሁ ይል የነበረው ነገር ነበር አንተ የሚቆጭህ እንደው ይህንን ሳያደርግ ብለህ የምትለው?
አይ ምን ብዙ እኮ እናወራለን፣ ብዙም እናቅዳለን። ከኮሜዲያኖች እንግዲህ ሁላችንም እንሄዳለን ነበር የተባባልነው እና አጋጣሚ ሆኖ እሱ በራሱም ጥረት ባለውም talent ተወዳድሮ አሸናፊ ስለሆነ ነው ወደ አሜሪካ የሄደው። ሁላችንም አሜሪካ ስንሄድ የምናስበው የመጀመሪያ ደረጃ ኑሯችንን መቀየር ነው፣ ቤተሰባችንን መቀየር ነው፣ ልጆቻችንን ሕይወት ማስተካከል ነው። እና እሱም እንደ ማንኛውም ሰው ቤተሰቤን እቀይራለሁ፣ የልጆቼን መማር የሚፈልገውን እንዲማር፣ መስራት የሚፈልገውን እንዲሰራ፣ አቅሜ የፈቀደ እኔ እዚህ ሰው ሀገር ሆኜ በምልከው ነገር ህይወታቸው እንዲለወጥ ብዙ ነገር መኖሪያ ቤት ራሱ አሁን በኪራይ ቤት ውስጥ ነው የሚኖሩት እና አዎ በኪራይ ቤት ነው የሚኖሩት። ከዚህ ከኪራይ ቤት አውጥቼ የራሳቸው ቤት እንዲኖራቸው ካረኩ በኋላ ብሞት እንኳን አይቆጨኝም ነበር የሚለው። ባለቤቱ ብዙ ዋጋ ከፍላለች እነዚህን ልጆች ለማሳደግ፣ በጣም ትልቅ ክብር አለው ለእሷ። ሁልጊዜ በንግግሮቹ ሁሉ ሚስቴ በጣም ተጎድታለች፣ ልጆች በማሳደግ እጅግ በጣም ዋጋ የከፈለችው እሷ ናት። እንደ እሷን እፎይ እንድትል ካደረኳት በኋላ ሌላ ነገር ቢከሰትም ምንም ማለት አድርገን እንደው በቃ የእሷንና የልጆቼን ህይወት ቀይሬ ነበር የሚለው እንግዲህ ፈጣሪ ያለው ነው የሆነው። በቃ የግድ እሱ መኖር የለበትም ማለት እሱ ከሌለ ህይወታቸው አይለወጥም ማለት የለብንም እኛ። ማለት ሌላውን ማህበረሰብ አቅሙ በፈቀደ ከጎኑ ነው፣ አይዟችሁ በርቱ ብሎ የእሱን ልጆች እንደ ራሱ ልጅ ማሰብ አለበት ብዬ አስባለሁ። የእሱን ቤተሰብ እንደ ራሱ ቤተሰብ ማሰብ አለበት ብዬ አስባለሁ። ማጽናናት፣ ማበረታታት በማንኛውም ነገር ድጋፍም ከሆነ እንትንም ከሆነ አይዟችሁ ከጎናችን ነን ልንላቸው ይገባል። ምክንያቱም ወንደሰን የሀገር ነበረ፣ ወንደሰን የህዝብ ነበረ። ወንደሰን እውነቴን ነው የምልህ በብዙ መልኩ ነው በሙያው በመካኒክነቱ ራሱ መኪናዎቻችን አሮጌ መኪና በየቦታው ሲቆም እሱን ነበረ ናስቲ እዚህ ቦታ እንትን በልልን ስትል የራሱን እህል የሚያገኝበትን ቦታ ትቶ ነው እየመጣ የኛን መኪና ጎርጉሮ ምን ብሎ ተዘጋጅቶ አዎ ይሄዳል።
አስተካክሎላችሁ
እና ጥሩ ጥሩ በጣም ጥሩ ነገሮች ነበሩት። ግን እንዲያውም በቃ ይሄ እድል ሲያገኝ እውነትም የደግነቱ ተከፈለው ነበር ያልነው። ከጀርባው ደግሞ ይሄ መጣና ልባችንን ሰበረው። ይሄ ነው ያለው ነገር።
መልካም አሴ፣ በጣም ከልብ አድርጌ ነው የማመሰግነው። እግዚአብሔር ያበርታችሁ። እናንተም ደግሞ ላደረጋችሁት ነገር ያው እኔ ይህንን ጉዳይ ስሰማ ጀምሮ እየደወልኩልህ ነበር። አንድ ቦታ ስብሰባ እየገባሁ ነው አልክ። ትናንት፣ ዛሬ የነበረውን ነገር በሙሉ ባለመታከት እንደ ወዳጅም እንደ ማህበርም ኃላፊነት ስታደርግ ነበረ። ክብረት ይስጥልኝ።
አሜን አሜን።
ያጽናናችሁ መድኃኔዓለም።
በዚህ አጋጣሚ እዚህ ሀገር ውስጥም እየመጡ አይዟቸው የሚሉ አሁን ደረጃ ኃይሌ፣ እነ ምትኩ ፈንቴ፣ ማህበር ውስጥ ያሉ ሰው እነ ስንታየው ክፍሌ በተለያየ የስራ መስክ ተሰማርተን ነው እየተሯሯጥን ያለውን ክፍተት እንትን ያደረግነው እና እኔ ብቻ አይደለሁም ብዙ፣ አዎ ሁላችንም ነን። ስለዚህ እናንተም ለዚህ ለሙያ ለዚህ ለትልቅ ሙያ ባለቤት ለሆነው ለወንድማችን ወንደሰን ብርሃኑ የሚዲያ ሽፋን ለመስጠት ቤቱ ድረስ ስለመጣችሁ በእኔና በራሱ በማህበሩ ስም ከልብ አመሰግናለሁ።
ክብረት ይስጥልኝ አሴ።
እሺ።
በኃይል ላናግር።
አዎ በኃይሉ።
እንግዲህ ያው ምን ማለት እንዳለብን አናውቅም። መጀመሪያ እግዚአብሔር ብርታቱንም ጽናቱንም ይስጣችሁ።
አሜን።
አይዟችሁ።
አሜን። ለሱ ይስጠው።
አሜን አሜን። እስቲ እንተዋወቅ እስኪ።
አሜን። ሙሉ እመቤት ብርሃኑ እባላለሁ። ወንደሰንም በ2 አመት በልጠዋለሁ። ታላቁ ነኝ።
ታላቅ እህት ነው።
ታላቅ እህቱ ነኝ። ታላቁ ነኝ።
አንድ ላይ ነው
አንድ ላይ ነው ያደግነው።
ያደጋችሁት? አንድ ላይ ነው።
አንድ ላይ ነው ያደግነው። የትም ተለያይተን አናውቅም።
የተለየ ግንኙነት ነበራችሁ ከእርሶ ጋር?
ከሁሉም ጋር፣ ከቤተሰቡ ጋር፣ ከማንም ጋር ወንደሰን የተለየ ወንድማችን ነው። የተለየ ጓደኛችን ነው ወንደሰን።
አብራችሁ በነበራችሁ ሰዓት እንደዚህ የልብ ህመም እንደነበረበት ታውቃላችሁ?
የለበትም ምንም ነገር። ወንደሰን ህመም አያውቀውም። ጭራሽ ህመም አያውቀውም። ጋራዥ ሆኖ እግሩ ላይ ብረት ወደቀበት። አንድ እሱ ነው ህመሙ። ከዛ በኋላ ደግሞ አይኑን ፍንጣሪ ሲበይድ ሲመቀጠቅጥ ሌላ ህመም የለበትም ወንደሰን ምንም።
ለመጨረሻ ጊዜ የተገናኛችሁት መቼ ነው? በስልክ?
ለመጨረሻ ጊዜ ያገኘሁት መስከረም 17 እንዲሁ ፊት ለፊቴ ሲመጣብኝ ልቤ ሲደነግጥ እሱ ፊት ለፊቴ ታየኝ። ስልኩን አውጥቼ ስደውል surgery ልሰራ ወደ ሆስፒታል እየሄድኩ ነው አለኝ። ቶሎ ይሞትብኛል ብዬ ምንም አላልኩትም። እግዚአብሔር ይከተልህ፣ እመቤቴ ትከተልህ፣ ኪዳነ ምሕረት ይከተልህ፣ ቅዱስ ሚካኤል ይከተልህ ብዬው ነበር። ቀረብኝ እናቴ ልጅ፣ ቅርታለ እናቴ ልጅ። እሺ እሺ እሺ፣ ዝም ነው የምለው። ምን አቅም አለኝ? ምን አቅም አለኝ? ባናገርኩት ደስ ይለኝ ነበር። ምን እንደፈለገ ባውቅ ደስ ይለኝ ነበር።
ከዛ በኋላ አልተገናኛችሁም?
አልተገናኘንም። ብደውልም ድምፁ ጠፋብኝ። ሌላ ቦታ ደወልኩኝ። እነዛም ድምፁን ማናገር አልቻሉም።
አሁን ይህን ሁኔታ በምን አይነት ሁኔታ ውስጥ ሆነው ነበር የሰሙት? መቼ ነበር?
ምን ስሰማ ወደ ጋርመንት ሄጄ ነበረ። አይ ሌሊት ላይ በ11 ሌሊት እየደወሉ አልተኛሽም ወይ እስካሁን ይሉኛል። ምን ነው አልተኛውም ስላቸው፣ አይ ምንም ምን ሆነ ስላቸው ደህና ነው ብለው መንገር ፈርተው ስልኩን ይዘጉብኛል። ትልቅ እህቴም ነበረች፣ እሷ ጭራሽ ደከመች። ምንም በቃ አልነገሩኝም። የሰማሁት የሚካኤል ዕለት ይደውሉብኛል፣ እኔ አልነበርኩም። ሲደውሉ ቆዩ። በመጨረሻ ልጄ ደወለልኝ። እቤቴ አካባቢ ስደርስ ነበር የደወልኩት። ምን ነው ስለው አይ እቃ እንድታወርጂ ወዛደር ላዘጋጅልሽ ነው አለኝ። እቤቴ ስደርስ አወቅኩ። በቃ አወቅኩ። ቤቴ በር ላይ ጎረቤቶቼ ቆመው እያነቡ ነበር። አብሮ አደጎቹ እያለቀሱ ነበር። እኔ መጣው ተረዳሁት። የወንደሰንን መሞት አወቅኩኝ። የእናቴ ልጅ ጥሎኝም አይሄድም ብዬ ነበር። አሁን ደከመኝ እኮ በቃ።
አይዞት በርቱ፣ እግዚአብሔር
ለአንድ ቀንም መሆን አቅቶኛል እኮ እኔ።
አይዞት።
እሺ።
ያው እንግዲህ አስክሬኑ እስኪመጣ የነበሩት ቀናት
የጭንቅ ቀን፣ የመከራ ቀን፣ የጭንቅ ቀን። በተለይ ትንሽ ልጁ አስቸገረችኝ፣ ወንድ ልጁ አስቸገረኝ፣ ባለቤቱ እንደዛው። የጭንቅ ቀን።
እንግዲህ ያው ስላልነበረው ነው አይደለም?
አሁን
ይሄን ያህል ዓመት።
አዎ መሰለኝ። አይናገርም፣ ቢከፋው አይናገር፣ ቢደላው አይናገር። ሁሉም በሆዱ ነው። ወንደሰን ሰው ያስቅ እንጂ ሚስጥሩን መናገር አይፈልግም።
ዝም ነው።
ሰውን ማስጨነቅ አይፈልግም። ምናልባት ለሚስቱ አውርቶላት ይሆናል። ለእኔ ምንም ያለኝ ነገር የለም። በርታ፣ አይዞህ፣ እንዳትመጣ ያልፋል አልኩት። አላለፈም።
አይዞት፣ እግዚአብሔር የፈቀደው ነው የሚሆነው።
አሜን ነው።
እንደው ያው በቅርብ ጊዜ ነው ወደ ኪነ ጥበብ ዓለም የገባውና እንደው ከልጅነት ጀምሮ ነበረው እንዴ እንዲህ ያለ?
ከልጅነት ጀምሮ እህት ነበረችው፣ ክቡር ዘበኛ ኦርኬስትራ፣ እሷ ጋርም ይሄዳል። አስካለ ብርሃኑ ትባላለች። መቀለድ ይወዳል፣ መጫወት ይወዳል። ግን እንዲህ ቦታ ላይ መግባት አይፈልግም ነበር። እኔ ራሴ በገዛ እጄ ተወዳደር አልኩት። በገዛ እጄ ሂድ ብዬ እየገፋፋሁት እዚህ ቦታ ላይ ጣልኩት ወንድሜ። እሱም በመስራቱ አይሆንም እንግዲህ የእግዚአብሔር ጥሪ ነው።
አዎ፣ አይ እሱን እንኳን ስለሰራ ነው ማለት ከባድ ነው።
በቃ
ያው ቀኑም ስለሆነ ነው የሚችለው። እንግዲህ እግዚአብሔር ያበርታችሁ። እንደው ምናልባት በመጨረሻ አሜሪካን ሀገር ያሉ አድናቂዎቹ
አሜን። በመጨረሻ ላስተላልፍ የምፈልገው ለጓደኞቹ ሁሉ፣ ለነ ርብቃ፣ ስማቸውን ጠርቼ አልዘርቀውም። እግዚአብሔር ጉልበታችሁን ይባርከው። እግዚአብሔር ብድራችሁን ይክፈለው። እኔ መክፈል አልችልም። ወንድሜን አምጥታችሁልኛል። እግዚአብሔር ይስጣችሁ። እግዚአብሔር ክብር ይግባችሁ። እናንተ በእግዚአብሔር የተከበራችሁ ናችሁ። በእግዚአብሔር ዘንድ የተመረቃችሁ ናችሁ። እኔ መርቄያችሁም አልችለውም። እኔ መርቄ አልችልም። እኔ ባጎደልኩ እሱ ይሙላበት። ቸሩ መድኃኔዓለም ያቆያችሁ። በዓለም በደስታ ብድራችሁን ልክፈል እላለሁ። ሌላ ምንም የምላችሁ የለኝም። ምንም፣ ምክንያቱም ከአቅም በላይ ናቸው። መግለጽ የማይቻሉ ልጆች ናቸው። መግለጽ የማይቻሉ፣ ለእኔ ለመንገር እንኳን እንዴት እንደሆኑ ልገልጽልህ አልችልም።
እንደው ቤተሰቡ አሁን በምን ሁኔታ ነው ያለው?
በምንም በምንም እግዚአብሔር ይወቅ እሱን፣ ፈጣሪ ይወቅላቸው እሱን።
በኋላ የሚተዳደረው?
የእሱን እጅ ጠብቀው ነው የሚኖሩት። እኔ የምለው የለኝም፣ የምገልጸው የለኝም። እሱ ማንም የላቸው ከጎን አባቴ እሱ ነው ያላቸው። እንግዲህ ጥሏቸው ከሄደ ፈጣሪ ይድረስላቸው፣ ፈጣሪ ድረስላችሁ።
አሜን አሜን። ይስጥልኝ። እናንተንም እግዚአብሔር ያበርታችሁ።
አሜን።
የሀዘን ዳርቻ
አሜን።
በርቱ።
አሜን። እናንተም እግዚአብሔር ያክብራችሁ። እሱም ብላችሁ እዚህ ድረስ መጥታችሁ ሳምንቱን ሙሉ ቁጭ ብድግ ያላችሁ ልጆች በጠቅላላ ክብር ይስጣችሁ፣ ክብር ይስጣችሁ። እኛ አቅም የለንም። ቤተሰቡ በሙሉ ይህንኑ ነው ምርቃት የሚያቀርብላችሁ። አመሰግናለሁ የኔ ጌታ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።